ሰላም ሰላም፣ ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች ጓደኞቼ፣ እንደምን አላችሁ? በያላችሁበት ቦታ፣ በያላችሁበት ሀገር፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ፣ ቻናሌን subscribe ም like ም comment ም ማድረግ የተቸገራችሁ፣ ማለት ኢሜላችሁን እየጠየቃችሁ ለተቸገራችሁ መፍትሄ ይዤላችኋለሁ። ከፍታችሁ ቪዲዮን በምትሰሙበት ጊዜ ከስልካችሁ በላይ በኩል፣ በስተቀኝ በላይ በኩል ሶስት ነጠብጣቦች አሉ። ሶስት ነጠብጣቦች ወደ ጎን የተጻፉ ነጥብ ነጥብ ነጥብ። እሱን ስትጫኑት የሚመጡላችሁ አማራጮች አሉ። ከሚመጡላችሁ አማራጮች መካከል open in YouTube የሚለውን click ታደርጉታላችሁ። ያን ጊዜ በቀላሉ subscribe ም like ም comment ማድረግ ትችላላችሁ። አንዳንድ ስልክ ላይ ግን open in YouTube የሚል አይደለም የሚመጣው፣ open in browser ነው የሚለውና open in browser የሚለውን click ስታደርጉት እናንተም በቀላሉ subscribe ም like ም comment ም ማድረግ ትችላላችሁ። በትጋት ስለምታዳምጡኝ አመሰግናለሁ። በሴራ ፖለቲካቸው ውስጥ ገብተህ እንዳትጠላለፍ ተጠንቀቅ። ይህንን የተወሳሰበ የሴራ ፖለቲካቸውን በጣጥሰህ ልትወጣና ሀገርህንም ሕዝብህንም ልትታደግ ያስፈልጋል እንጂ ከሴረኞች ጋር አሲረህ ወጥመድ ውስጥ እንዳትገባ፣ አውሬው እንዳይበላ፣ ዳግም ወደ መከራ፣ ወደ ማትጨርሰው መከራ ውስጥ እንዳትገባ ልታስተውል ይገባሃል። አማራውን ሊያስበሉት እየሰሩ ያሉ ጽንፈኛ አማሮች አሉ። አማራውን ዳግም ቀንበር ውስጥ ሊከቱት እየሰሩ ያሉ የወያኔ ቀኝ እጅ ጽንፈኛ አማሮች አሉ። ህዝበ አማራው ይሄንን ሴራቸውን ሊነቃባቸውና ራሱን ከዚህ የሴራ ጥልፍልፎች ሊጠብቅ ይገባዋል። 27 ዓመት የወያኔ ብርቱ ክንድ፣ ብርቱ እጅ ያረፈበት ይህ ክልል፣ ይህ ህዝብ ዛሬም ካልነቃ ዳግም ወደ ወያኔ ጥርስ ውስጥ ገብቶ ሊበላ ወገኖቹ ስራ እየሰሩለት አሉ። ህዝበ አማራው ሊያስተውልና ሊነቃ፣ ዙሪያውን በጥንቃቄ ሊመለከት ግድ የሚልበት ጊዜ ላይ ነው ያለ ነው። ካበደው ጋር አብረህ አትበድ፣ ከሚያሴረው ጋር አብረህ አታሲር። በጥላቻ አይምሮ ተጠላልፎ ከጥላቻ ውጭ ማሰብ ከተሳነው ጋር አብረህ ለክፋት እጆችህን እንዳታነሳ። በማህበራዊ ሚዲያው የጥላቻ ጦርነት ውስጥ ገብተህ ለነሱ እብደት ራስህን አሳልፈህ እንዳትሰጥ። ሊያስበሉህ ነው ቀን ሌሊት የሚለፉት፣ ሊያስበሉህ ነው ቀን ሌሊት የሚናገሩትና ተጠንቀቅ። ሰላም የሆነውን መንገድ፣ የሰላምን አቅጣጫ ብቻ ተከትለህ ሂድ እንጂ በእብሪትና በአመፅ ተሞልተው በሀገሪቱ ላይ ችግር ለመፍጠር ከሚንቀሳቀሱት ጋር አብረህ እንዳትነጉድ። የምትበላው አንተ ነህ፣ ከንቱ የምትቀረው አንተ ነህ። ሌላ ደግሞ የመከራ ዘመን የሚቆጠርልህ ላንተ ነው። እነሱ በአሜሪካና በአውሮፓ የቅንጦት ኑሯቸውን እየኖሩ በየ social media ው በየዩቲዩብ እየወጡ ቀን ከሌሊት የሚለፈልፉትና የሚናገሩት ምንም እንደማይሆኑ ስለሚያውቁ ነው። አንተን አስበልተው የራሳቸውን ነገር ለመስራት የወያኔን መንገድ እየተከተሉ ህዝበ አማራው እረፍትን እንዳያገኝ፣ የእረፍትን ኑሮ መኖር እንዳይጀምር እየሰሩ ነው ያሉት። የወያኔን መንገድ የሚከተል ለአንተ ወዳጅ ሊሆን አይችልም። ይህንን እንድታቅ። ድል ለአማራው፣ ከአማራ ህዝብ ጋር ጎን ነኝ እያለ በየ profile ኡ ላይ የሚለጥፍና የሚናገር የጁንታው አፈቀላጤ ሁሉ ዛሬ ደርሶ ሂሳብ እናወራርድበታለን ያለውን አማራ ደጋፊ ሆኖ ከተገኘ ልትነቃና ልታስተውል ይገባል። ምክንያቱም የወያኔን አጀንዳ ሊያስፈጽሙለት የሚችሉ ሰዎች በአማራው መካከል አሉ ማለት ነው። ይህንን ልታስብ ይገባል። መከላከያውን በጠላትነት ፈርጆ ጠላቴ እያለ እየተዋጋው ለአማራ ህዝብ እታገላለሁ የሚል እሱ ጠላትህ እንደሆነ ጠንቅቀህ ልታውቅ ልትገነዘብ ይገባሃል። የሀገር መከላከያን የጠላ ላንተ ወዳጅ ሊሆን አይችልም። ለአማራው ወዳጅ ሊሆን አይችልም። የሃይማኖትን ሽፋን ለብሰውና ተከናንበው በየዩቲዩብ እና በየ social media ው ላይ እየወጡ እያሉ የሚሉት እነሱ ጤነኞች እንዳልሆኑ ልትረዳ ይገባል። ሃይማኖተኛ ፖለቲከኞች በመምህርና በዲያቆን ስም ተሰይመው ሌት ተቀን ክፋትን የሚዘሩና የሚረጩ እነሱን ልትጠነቀቃቸው ይገባል። ሃይማኖተኛ ፖለቲከኞች ጤና ያለው ነገር፣ ሕይወት ያለው ነገር፣ ሰላም ያለው ነገር ሲናገሩ እየተሰማ ስላልሆነ ራስህን በንቃት ልትጠብቅ ይገባል። በስመ አብ ብለው በእግዚአብሔር ስም ጀምረው ውጋው ፍለጠውና ቁረጠው እያሉ የሚጨርሱ ሃይማኖተኛ ፖለቲከኞችን በጎሪጥ ነው ልትመለከታቸው የሚገባው። አጀንዳቸው ሌላ ነው። አጀንዳቸው ሁከት ነው። አጀንዳቸው ህዝብን መለየት መለያየት ነው። ሊያስበሉህ ነው እየሰሩ ያሉትና ተጠንቀቅ። ሰላም ያለበትን ሁከትና ጦርነት የሌለበትን መንገድና አቅጣጫ ብቻ ልትመርጥ ይገባል። ዛሬ በየ social media ው በፌስቡክ፣ በዩቲዩብ፣ በተለያየ ሚዲያ ላይ እየወጡ ጦርነትን እየተናገሩ አመፅን ቅስቀሳ እያደረጉ ያሉት እነሱ ናቸው። ሃይማኖተኛ ናቸው ደግሞም ይመስላሉ። ጽንፈኛ ሃይማኖተኛ፣ ጽንፈኛ ዘረኞችም ናቸው። ኢትዮጵያን ለአንድ ብሔርና ለአንድ ሃይማኖት የመስጠት አባዜ የተጠናወታቸው ፖለቲከኛም ናቸው። ፖለቲካቸው ግን ከመስመር የወጣ ነው። ሕግን የጠበቀ አይደለም። ሕዝብን ሁሉ ያማከለ ፖለቲካ አይደለም። እየሰሩ ያሉት ሸፍጥ ነው፣ ሴራ ነው። በሴራቸው ውስጥ ገብተህ በወጥመድ እንዳትያዝ ተጠንቀቅ። የአማራ ሕዝብ ትንሹ ትልቁ ሊያስተውል የሚገባው እውነት ይሄ ነው። አራጅና አሳራጅህን ተከትለህ ባለመሄድ ራስህንም ህዝብህንም ልታድንና ልትታደግ ያስፈልጋል። አሜሪካና አውሮፓ ቁጭ ብለው የአማራ ባለስልጣናትን ሁሉ ማስወገድ ይገባችኋል፣ አስወግዱ እያሉ አማሮች አካሄዱን ታውቁበታላችሁ፣ አስወግዷቸው እያሉ ሲለፈልፉ ሰምተናቸው በአደባባይ እነ ዶክተር አምባቸውን አስገድለው አረፉት። ከዛ በኋላ ለግድያው ጣቶቻቸውን ወደ ሌላ ሰው ቀሰሩ። ሰሚና ታዛቢ አለን ብለው እንኳን አላሰቡም። እግዚአብሔርን አልፈሩም። በአደባባይ ሲናገሩ የሰማቸውንም ሕዝብ አላፈሩም። እነዚህ የአማራ አክቲቪስቶች፣ እነዚህ ጽንፈኛ አማሮች ጤነኞች አይደሉም። ነገራቸው ሁሉ በሴራ የተተበተበ በሴራ የቦካ ነው። ዛሬም እንደዚሁ አይነት ተግባር ላይፈጽሙ ላያስፈጽሙ ይችላሉ ብሎ ማሰብ ሞኝነት ነው። ህዝበ አማራው ግን ሊነቃ በስራቸውና ባካሄዳቸው ላይ ጠነቀቅ ይገባል። አላፈሩም፣ አልፈሩም። በአደባባይ እንዲህ አይነት ቃል አውጥተው ሲናገሩ አካሄዱን ታውቁበታላችሁ፣ አስወግዷቸው
ብለው ሲናገሩ
ማንንም አልፈሩም፣ ዛሬም አይፈሩም። ስለዚህ የአማራ ህዝብ ሆይ ልትጠነቀቅ ልትከተለው የሚገባ ማን እንደሆነ ልታይና ልታስተውል ይገባል። ህዝብህን ልጆችህን ከጦርነትና ከመከራ ማሳረፍ ያለብህ ራስህ ነህ። ሰላምህንም ልትጠብቅ የምትችለው ራስህ ነህ። ለእነዚህ ጽንፈኞች ጆሮህንም ጊዜህንም ገንዘብህንም ባለመስጠት ሰላምን አማራጭህ ልታደርግ ይገባል። እንደ ስማቸው 360 ቀናትን ሚዲያ ላይ ቁጭ ብለው ኢትዮጵያን ለመጣልና ለማፍረስ ከሚሰሩ ሚዲያዎችም ራስን ልትጠብቅ ይገባል። እነሱ የሚሰሩት ለኢትዮጵያ ውድቀት፣ ለኢትዮጵያ መፍረስ ነው። ይህንን አድርግ፣ ያንን አድርግ፣ ህዝባዊ አመፅ፣ የተቃውሞ ሰልፍ ምናምን እያሉ ሲናገሩ ላንተ አስበው እንዳይመስሉህ ልትጠነቀቅ ይገባል። በአማራው ህዝብ ሽፋን፣ በአማራው ህዝብ ስም እነሱ ሊሰሩ የሚፈልጉት ስራ ኢትዮጵያን መጣል፣ ኢትዮጵያን ማፍረስ፣ የወያኔን አጀንዳ ማስፈጸም ነው። አማራ አማራ ብሎ በማጉላት የተናገረ ሁሉ ወዳጄ ነው ብለህ እንዳታስብ። የህዝቡን ሞኝነት የህዝቡን ሁለንተና ስለተረዱት በህዝቡ ስነ ልቦና ሊጫወቱ እንደፈለጉ ፈቃዳቸውንና ሀሳባቸውን በዚህ ህዝብ ላይ ሊያራምዱ ስለሚፈልጉ እንጂ እውነት ለአማራው ተቆርቁረው አይደለም። የእነሱ ትልቁ አጀንዳ ኢትዮጵያ ፈርሳ ማየት ብቻ ነው። ስለዚህ አማራው ልትጠነቀቅ፣ ልታስተውል፣ ዙሪያ ገባህን ልትመለከትና የምትሰማውን የሚለቁልህን ነገር ሁሉ ልትመረምር እንደ ጠቢብ ሰው፣ እንደ ብልህ ሰው፣ ሀገሩንና ሕዝቡን እንደሚወድ ሰው ይህንን ልታደርግ ይገባሃል። አለበለዚያ ሊያጠፉህ ነው አጀንዳቸው፣ ሊያስበሉህ ነው ፍላጎታቸው። ስለዚህ የአማራው ሕዝብ ተጠንቀቅ። አንተን ምክንያት አድርገው አገር ለማፍረስ እየተንቀሳቀሱ ያሉት 365 ቀናቶችህን ለኢትዮጵያ ሰላምና አንድነት፣ ህብረትና ሁለንተናዊ እድገት የሚናገሩና የሚሰሩ ሰዎችን ተከተል እንጂ ብሔርን መርጠው አማራ፣ ኦሮሞ፣ ሌሎች ሌሎችም ብሔሮችን ብቻ እያገነኑና እነሱን ስለ እነሱ እየተናገሩ በብሔር ስም የሚነግዱትን የሚሸቅጡትን ላለመስማት ልትወስን ይገባል። ኢትዮጵያ ካልክ፣ የኢትዮጵያ ፍቅር ካለህ፣ አንድነቱንና ህብረቱን የምትፈልግና የምትወድ ከሆነ ከጽንፈኛ ሚዲያዎች ሁሉ ራስህን ለይተህ ከህዝብ ሁሉ ጋር አንድ ሆነህ ልትኖር የምትችልበትን አቅጣጫ የሚጠቁሙትን ብትሰማ ታተርፋለህ። አለበለዚያ ግን ሊያጠፉህ ሊያስበሉህ ነው በስምህ እየነገዱ በስምህ እየሰሩ ያሉትና ተጠንቀቅ።